ስለዚህ ይሄንን እላችኋለሁ። እኔ በጣም እወዳችኋለሁ። በጣም ነው የምወዳችሁ። ጌታን እወዳለሁ፣ እናንተንም እወዳለሁ። ፌስቡክ ላይ እየመጣው እንደዚህ በ live stream Prophet በረከት ተካ የሚለውን ይህንን የፌስቡክ page like አርጉት፣ follow አርጉት። ከዛ በተረፈ ሰው መንፈስ እንዳልሆነ በ Zoom ቅዳሜ አስተምራለሁ ብያለሁ። ለአንድ ቀን ብዙ ጊዜ የለኝም፣ በ Zoom አስተምራለሁ ብያለሁ። ከዛ በተረፈ ደግሞ ጥያቄ ያላችሁ፣ ጸሎት የምትፈልጉ፣ ምክር የምትፈልጉ፣ ተግሳጽ፣ ይሄ ዝም ብለህ ትበራለህ ምናምን አይደለም። እኔ ስትደውሉልኝ ሰርተኸው የዋልከውን ኃጢአት እነግርሃለሁ። እመኑኝ፣ ይሄ የእኔ አገልግሎት ነው። ንስሐ ሳትገባ እኔ ሌላ ስለ በሽታ ፈውስ አልጸልይልም። እኔ ጸልዬ አላውቅም። የሚያውቁኝ ያውቁኛል፣ ያገለገልኳቸው ያውቁኛል። ለምን እኔ የእግዚአብሔር ነብይ ነኝ። ንስሐ ነው እኔ ማስገባው መጀመሪያ ሰው hello ስል ትባረካለህ፣ ትዘላለህ። አሞ ብትደውልልኝ ለእኔ የሰራውን ኃጢአት ነግሬ ንስሐ ገብተህ ነው ከዛ በኋላ ለታመምከው ነገር ምጸልይልህ እንጂ እስከ ኃጢአትህ እንድትቀጥል በፍጹም። ይህንን ነው። በመጨረሻ ለሶፊያና ለማን ነው ዳጊ ለሚባለው ልጅ ማስተላልፈው መልእክት ነው። እንግዲህ ይህንን ቪዲዮ አድርሱልኝ በጌታ ፍቅር። ያው እንደሚያዩት አውቃለሁ፣ ስለሚከታተሉኝ ነው እንደዛ ያደረጉት። ለነሱ ማስተላልፈው መልእክት ተመለሱ ነው ምለው። አንደኛ ነቢይ በረከት ተካን፣ ነቢይ በረከት ተካ ኢጃቦን የመቃወም አቅም የላችሁ። ለሶፊያና ለዳጊ ለቀድሞ ዘማሪያን አድርሱልኝ። ነቢይ በረከት ተካ ኢጃቦን የመቃወም አቅም የላችሁ። የኔም ministry የመቃወም አቅም የላችሁ። የመጀመሪያ የምነግራችሁ ነገር እኔ 15 crusade አድርጌያለሁ ኢትዮጵያ ውስጥ በነፃ በነፃ in millions ብር አውጥቼ ብዙ ሺህ ሰው ጌታን አግኝቷል። ብዙ ሺህ ሰው በእጄ የውሃ ጥምቀት ወስዷል። በጣም ብዙ ሺህ ሰው ደግሞ አስተምሬያለሁ በየገጠሩ በየምኑ። እኔን የመናገር የሞራል ልዕልና የላችሁ። እኔ ስናገር ደንግጠሽ ንስሐ ነበር ከክፉ ስራሽ መመለስ ያለብሽ። ሶፊያ፣ ዳጊ ማፌዝ አልነበረባችሁ። I am prophet of God። እኔ እግዚአብሔር ነቢይ መደንገጥ ነበር የነበረብህ የኔን ድምፅ ስትሰማ እንጂ ፌዘኛ ፌዘኛ ያደረገህም አጋንንት ነው፣ አጋንንት ነው። አንተም ሰው መንፈስ ነው ብለህ ስለምታምን ነው ፌዘኛ የሆንከው። ሶፊያም ሰው መንፈስ ነው ብለሽ ስለምታምኝ ነው አጋንንት እንደዚህ የሚቀልድብሽ። ስለዚህ እኔን የመናገር አቅም የላችሁም። ሁለት 15 crusade አድርጌያለሁ። ያው እኔ ሰርተፍኬት ላሳይ ይችላል። ከመካነ ኢየሱስ፣ ከምናምን፣ ከሙሉ ወንጌል፣ ከህይወት ብርሃን እኔ ሰርተፍኬት ላሳያችሁ ይችላል። ይህንን ሁሉ በነፃ ነው ያደረግኩት። ይህንን ሁሉ በነፃ ነው ያደረግኩት። In millions ገንዘብ አውጥቼ አንድ ገጠር ሄደህ ሳታቅ ዳጊ በየቀኑ ልብስ እየቀያየር ከላይ እስከታች ልብስ እየቀያየር post እያደረግ እኔን መናገር በጣም ነው የሚከብደው። ያው አምላክ ምስክሬ ነው የምልህ ዳጊ፣ በጣም በእድሜ ታላቄ ነህ፣ ግን ይከብዳል። እኔ በጣም ላስተምር የምችል አይነት ሰው ነኝ። እኔ በጣም አስተምርሃለሁ። እንዴ ጠዋት ተነስቼ እኔ የራሴን ፎቶ እንደዚህ ብዬ ምናምን መለቅ ልጅ እኮ አይደለሁም እኮ። እኔ እኮ ገጠር ሄጄ ስንት ጋምቤላ ሄጄ ከአንበሳ ጋር ታግዬ ወንጌል ሰብኬ church plant አድርጌ የመጣው ልጅ ነኝ። እኔን መናገር ዳጊ በጣም ይከብዳል፣ ለአንተም ከባድ ነው፣ ጥሩ አይደለም። ስለዚህ ቀድሞ ዘማሪ ነበርክ፣ አሁን ግን ፌዘኛ ስትሆን ስታፌዝ ራሱ የምታፌዝበትን ሰው ማወቅ አለብህ። ይህንን በደንብ ልመክር ስለምፈልግ ነው። ለምን እግዚአብሔር እንዳይቀጣ በጣም እንዳይቀጣ ልመክር ስለምፈልግ ነው ይህንን የምነግርህ ዳጊ። ስታፌዝ የምታፌዝበትን ሰው ማወቅ። እኔ በጣም ኪዳን ያለብኝ ልጅ ነኝ። እኔ ላይ ማፌዝ በጣም ከባድ፣ ብዙ ልታፌዝባቸው የምትችላቸው በደረጃ ያሉ እንዳንተ ፎቶ ሲለቁ የሚውሉ፣ እንዳንተ አይነት አስተሳሰብ ያላቸው፣ ሲቀልዱ የሚውሉ፣ የሐሰት ትንቢት ሲናገሩ የኖሩ ብዙ ነቢያቶች አሉ። እንደው ብትቀልድባቸው አንተም ስጋዊ ነህ እነሱም ስጋዊ ናቸው። እንደው balance ልታደርጉ ትችላለህ። ከኔ ጋር ግን ደረጃም አይደለም። ስለዚህ ይሄ ለአንተ ጥሩ አይደለም ማለት ነው። ስለዚህ ወንድሜ ዳጊ አለባበሴ ያምራል፣ አነጋገር ግን አያምርም። ጠዋት ተነስተህ ልብስ ለብሰህ ምናምን ጫማ አድርገህ ጫማ እና ኮትን ቀበቶን ልታሳይ show የምትወድ ልጅ እንዴ ገጠር 7 ቀን ምግብ ሳልበላ አገልግዬ የምመጣ ልጅ መናገር በጣም ነው የሚከብደው። ስለዚህ ይሄ ለአንተ ጥሩ አይደለም። ሶፊያም ልክ እንደዚህ ማለት ነው። አንቺም እንትንሽን already ስተሻል። ለዛ አዝናለሁ። ያው public ስለተናገርሽ ነው public ልናገርሽ የፈለጉት። Public ለምን አሁን በዚህ ጉዳይ ብዙ ሰዎች እናንተ የቀድሞ አገልጋዮች ስለሆናችሁ እናንተ follow የሚያደርግ ሰው ስላለ እናንተ ልክ መስላችሁት ደግሞ ንስሐ ሊገባ የነበረው ሰውዬ ንስሐ እንዳይገባ እንደምታደርጉት ስለማቅ ነው የምናገረው እንጂ እኔ ልናገራችሁም እንደው አልፈልግም ነበር፣ ግን ግዴታ መናገር ስላለብኝ የተናገርኩት።
ስለዚህ ሶፊያ ተመለሽ። ደስ ሲልሽ ዘፍነሽ፣ ደስ ሲልሽ ዘምረሽ፣ ደስ ሲልሽ ፖለቲከኛ ሆነሽ፣ ደስ ሲልሽ ደግሞ ጨፍረሽ፣ ጠጥተሽ፣ ሰክረሽ ከኔ ጋር በጣም ነው የሚከብድሽ ሶፊያ። ስለዚህ እኔ ጋር ልክ አንቺ መልእክቱን እንዳየሽ እኔ ጠብቄ የነበረው ሌሎች አገልጋዮች ሲያደርጉት እንደነበረው አፈላልገሽኝ አፈላልገሽኝ መጥተሽ እግሬ ስር ወድቀሽ ንስሐ መግባት ነበር የነበረብሽ እንጂ እኔን መስደብ፣ እኔ ላይ ማሾፍ ምናምን ምናምን ተገቢ አይደለም። ሶፊያ ያለችው prophecy ምንድን ነው? እንደ ማፌዝ ያረግሽው ነገርን አይቼዋለሁ። ሀና ተክሌ ትክክል ናት ምናምን ልትይ ፈልገሻል። ሀና ተክሌ ያለችውን ሐሰተኛ ትንቢት ይቁም፣ እንደዚህ ይቁም፣ እንደዚህ ይቁም ያለችውን እሱን ከእሱ ጋር ለማነካካት ምን ይፈልገሻል? እንግዲህ እኔ ሀና ተክሌ እውነት ለመናገር ኃጢአት የሚያደርግ ሰው መንግስተ ሰማያት ይገባል ብላ የምታመን ከሆነ ሀና ተክሌ ራሱ ከባድ ጥያቄ ነው የሚፈጠር። አንቺ የኔን prophecy ለማቅለል ሀና ተክሌ እኮ ያለችው ትክክል ነው ብለሻል። ሀና ተክሌ ሐሰተኛ ትንቢት ይቁም፣ no more ሐሰተኛ ትንቢት፣ no more ምናምን ውሸት ምናምን ያለችው respect አደርጋታለሁ ስለሱ። አንድ እንደውም መዝሙር አላት፣ በውሸት ከተማ እውነት እንግዳ ነው የሚል በጣም መወድላት መዝሙር አለ የሀና ተክሌ። መዝሙሯን እወዳለሁ። ሐሰተኛ ትንቢትን መቃወሟን እወዳለሁ። የእግዚአብሔር ቃል ይሰማ የምትለውን ነገር እወድላታለሁ። ግን ነቢይ በረከት ተካ ኢጃቦ ኃጢአት የሚያስተምሩ ሰዎች፣ ኃጢአት የሚያደርጉ ሰዎች መንግስተ ሰማያት አትገቡም ተመለሱ ያለውን prophecy ሀና ራሱ ከተቃወመች እሱ ሌላ ነገር ነው። ግን ሀና እንደዛ ግን የምትል አይመስለኝም። እኔ ለምን የጽድቅ አቋሟን ምናምን ምናምን ሰምቻለሁ። እኔ በጣም ባላቃትም ሰምቻለሁ። መዝሙሮቿንም ስሰማ ለእግዚአብሔር መንግስት እንደምትቀና ሰምቻለሁ። ስለዚህ አንቺ ከእሷ ጋር ምናምን ልታነካኪው የፈለግሽው ነገር ደስ አላለኝም ማለት ነው ሶፊያ። ሀና ተክሌ እንደዛ ብላ የምታስብ አይመስለኝም። ሰው መንፈስ ነው ብለው የሚያምኑ ሰዎች የምትደግፍ አይመስለኝም። መዝሙሮቿንም ስሰማ የጽድቅ ጩኸት እንዳላት ሰምቻለሁ። ስለዚህ ሶፊያ ተመለሺ ማለት ነው እና ስርዓት ያዢ ማለት ነው። በነገራችን ላይ ዳጊም ሆኑ ሶፊያ life ኣቸውን ታውቃላችሁ፣ ህይወታቸውን ታውቃላችሁ። ይሄ ደግሞ እንደዚህ ቀበጣጣሪ ያደረጋቸው፣ ቤታቸውን ያፈረሰ፣ ኑሯቸውን ያፈረሰ አስተሳሰባቸው ደግሞ ሰው መንፈስ ነው ከሚል ትምህርት የመጣ ነው። ኃጢአት ችግር የለም ከሚል ትምህርት የመጣ ነው። ስለዚህ ገና ሰባት እንደሚያገቡ ሁሉ ጠብቃለሁ ካልተመለሱ ማለት ነው። ስለዚህ ዳጊና ሶፊያ ዝም ብላችሁ አትቀበጣጥሩ፣ ተመለሱ ነው የምለው ማለት ነው። ገባችሁ? አሁን ያስቆጠራችሁት የኃጢአት record ኦች አሉ። ሰው መንፈስ ነው ብላችሁ ስለምታምኑ ነው ነቢይ በረከት ተካን የተቃወማችሁት። ወጥታችሁ ነቢይ ሰው መንፈስ ነው ብላችሁ አታቆሙ። እናንተ ግን ኃጢአት የለም ብላችሁ ስለምታውቁ መሰለኝ እኔ ልወቅሳችሁ ባልፈልግም ቤታችሁን ኑሯችሁን የበተናችሁት። ገባችሁ? ስለዚህ ኃጢአት የለም ብላችሁ ስለምታስቡ፣ ኃጢአት አለ ብላችሁ ብታስቡ እና እግዚአብሔርን ብትፈሩ ኖሮ ፍቺን እጠላለሁ ያለውን እግዚአብሔርን ትሰሙትና ትፈሩት ነበር። ከዛ ህይወታችሁን በስርዓት ትመሩት ነበር። እናንተ ግን እንደዛ አታምኑ። መጽሐፍ ቅዱሳችን መፋታትን እግዚአብሔር እንደሚጠላ ይናገራል። መፋታትን እግዚአብሔር እንደሚጠላ ይናገራል። በደንብ ነው የሚናገረው። ስለዚህ ሶፊያ አዝናለሁ። አሁን እኔ ያለፈ ነገራችሁን አንስቼ እንደዚህ ስናገር ራሱ አዝናለሁ። ግን ዛሬም በዛ አመለካከት ውስጥ መሆናችሁ ያሳዝነኛል። ትውልዱንም ይዛችሁት እንዳጠፉ ስለምፈልግ ነው ምገስጻችሁ በአደባባይ። ነቢይ ስለሆንኩም ልገስጻችሁ ይገባል። እውነተኛ የእግዚአብሔር ነቢይ ነኝ። አደራ አለብኝ ስለ እናንተም ነፍስ ማለት ነው። ስለዚህ እኔ ጋር መማር ነው ያለባችሁ። መታችሁ I think አንቺ አዲስ አበባ ነው ያለሽው፣ ቢሮ እየመጣሽ መማር፣ መጀመሪያ መተሽ ንስሐ ግቢ። እኔ ጋር እግሬ ስር ወድቀሽ ንስሐ ግቢ፣ ጌታ ሆይ ይቅር በለኝ ብለሽ ንስሐ ግቢ። አንተ ደግሞ በስልክም ቢሆን እንድመክር እንዳስተምር ምናምን መሞከር ነው ያለብህ። እንደዛ ነው እንጂ እንደዛ አይደለም። መጽሐፍ ቅዱስ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 16 መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ይላል። ይሄን ቃል ሰው መንፈስ ነው የሚሉ ሰዎች ይሰብሩታል፣ አይቀበሉትም። ፍቺን ይደግፋሉ። ሰው መንፈስ ነው የሚሉ ሰዎች ኃጢአት የለም እንደሚሉ ነግሬያቸዋለሁ። ስለዚህ ቅዱሳን ቆመ ብላችሁ አስቡ። እኔን የሚሰድብ ነብይ፣ እኔን የሚሰድብ ፓስተር ሁሉ ህይወቱን check አድርጉት። መጠጥ ቤት ነው። ለምን ሲባል ኃጢአት የለም ብሎ ነው። የፈታ ነው፣ የተፋታ ነው። መጽሐፉ ግን መፋታትን እጠላለሁ ነው የሚለው። In case ደግሞ አሁን ለምሳሌ በሰው ልጅ life ውስጥ ደግሞ የሆነ something wrong ነገር ደግሞ ቢፈጠርና ደግሞ ፍቺ ቢፈጠር መጽሐፍ ቅዱስ ሌላ ሰው ደግሞ እንዳያገባ ደግሞ የሚከለክልበትም ነገር አለው። ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል ይላል። ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል ይላል። ይህን ቃል እናንተ ታውቁታላችሁ። ስለዚህ እናንተ ሰማይ ትገባላችሁ? አትገቡም። ስለዚህ ሶፋ እና ዳጊ ከ274ቱ ናችሁ። 274 ሲቀነስ 2 272፣ 272ቱም እናንተ ንስሐ ካልገባችሁ መንግስተ ሰማያት እንደማት ካየኋችሁ ሰዎች ናችሁ ማለት ነው። ስለዚህ እናንተ ሰዎች ንስሐ እንድትገቡ ነው መልእክቴን ጥሪዬን ማስተላለፍላችሁ። ይሄን መልእክት ዛሬ ሶፋ ጋር ማናት ስሟ ይጠፋኛል፣ ሶፊያ ጋር እንደዚሁም ደግሞ እንትና ጋር ዳጊ ጋር አድርሱት ማለት ነው። ተባረኩ። አሁን ሶፊያ ሰሞኑ ስትዘፍን እየሰማኋት ነበር። እኔ በጣም ነው የሚያስገርመኝ። ሰው ልኮልኝ ይሄ ጉድ ምንድን ነው ብሎ ላከልኝ። ስትዘፍን የእህቷን ዘፈን እያንጎራጎረች ተመልከቱ። ዘፋኝ የእግዚአብሔርን መንግስት አይወርስም ይላል ገላትያ ምዕራፍ 5 ላይ አይደለ? እነዚህ ሰዎች ኃጢአት የለም ብለው ነው የሚያምኑት ስል ለምን አትሰሙኝም? ትዘፍናለች በአደባባይ የዘፈን ቪዲዮም እኮ ለቃለች እኮ አይደለ? የሆነ የዘፈን ቪዲዮ ከዘፋኞች ጋር አርጋ ጌታን ካልተቀበሉ ሰዎች ጋር አርጋ ለቃለች ዘፈን። የሆነ የቢራ ማስታወቂያ ላይ ማይቻታለሁ ልበል፣ ቢራ ማስታወቂያ ነው ያየኋት፣ ሰው ያሳየኝ የሆነ ነገር። ስለዚህ ነቢይ በረከት ተካ ማለት መቀሌ 16 ቀበሌ ላይ የተደበደበ ስለ ወንጌል፣ ሐረር ላይ ጅጅጋ ላይ ሚሽነሪ ያሰማራ 15 crusade ያደረገ ነቢይ በረከት ማለት ደብረታቦር፣ ጎንደር፣ አዲግራት፣ መቋለ፣ ውቅሮ የሰበከ የወንጌል አርበኛ ምንድነው ስሙ ጥራልኝ፣ ጋምቤላ ተርፋ ምናምን ሄዶ ከአንበሳ ጋር የታገለ ጀግና ነው በረከት ማለት። ስለዚህ እናንተ ከኔ መማር እንጂ ያለባችሁ ማፌዝ አይጠበቅባችሁም። እነዚህ ልጆች ምከሯቸው ላለው ካልተመለሳችሁ ከ274ቱ ናችሁ፣ እንድትመለሱ ወንድማዊ ምክሬ ነው። ወዳችኋለሁ። የጸሎትና የምክር አገልግሎት የምትፈልጉ ሰዎች አሁን screen ኑ ላይ በማስቀምጠው ስልክ contact አድርጉኝ። በፌስቡክ እመጣለሁ ከዚህ በኋላ። ትንሽ አገሪቱ ስርዓት አልበኛ ሆነች እና የእግዚአብሔርን ቃል ማስተማር አለብኝ። እንደዚሁም ደግሞ መጸለይም አለብኝ። ብዙ ሰዎች ታመናል ታመናል እያላችሁ ነው። እጸልይላችኋለሁ። Genuine የሆነ የፈውስ ቅባት አገሪቱ ላይም ስለሌለ መጥቼ እጸልይላችኋለሁ። በፈውስ ትመሰክራላችሁ። ዛሬ ጸልዬ ነገ ነው የምትመሰክሩት። ምንም ድራማ ምናምን የለም። Genuine የሆነ anointing ስላለብኝ እጸልይላችኋለሁ። Prophet በረከት ተካ የሚል የዩቲዩብ channel subscribe እና የደውል ምልክቱን አድርጉ። Live ላይ በዩቲዩብም በፌስቡክም ነው የምገባው ከዚህ በኋላ እንደዛ አድርጉ። Prophet በረከት ተካ የሚለው አሁን ያለሁበት የፌስቡክም page ደግሞ like ም አድርጉት፣ follow ም አድርጉት፣ ለሌሎች ሰዎችም share አድርጉት። እወዳችኋለሁ፣ አከብራችኋለሁ። እኔ ወንድማችሁ የእግዚአብሔር ነቢይ በረከት ተካ ኢጃቦ ነኝ። ያመጣሁት መልእክት መጽሐፍ ቅዱሳዊ ነው። ከቲፎዞነት የመጨረሻው መልእክቴ ከቲፎዞነት ወጥታችሁ ኢየሱስን ተመልከቱ፣ መጽሐፍ ቅዱስን ተመልከቱ። ታዋቂ ዘማሪ ናት፣ ቲቢ ጆሹዋ ታዋቂ ነው። እንዲህ እንዲህ ያለ ነገር አትስሙ። የሳተ ይመለስ። መጽሐፍ ቅዱስ እንደውም በምሳሌ መጽሐፍ ላይ ኃጢአቱን የሚናዘዝ ይለማል ነው የሚለው። ስለዚህ ኃጢአታችሁን ተናዘዙ። ንስሐ መግባት የምትፈልጉ ሰዎች እኔ ጋር ነቢይ በረከት ተካ ኢጃቦ አንተ መልእክት አምጥተሃል፣ እውነት ነው፣ እኔ ስቻለሁ። እግዚአብሔርን ድሮ ፈራ ነበር፣ አሁን ደፋር ነኝ፣ እግዚአብሔርን አልፈራም፣ በኃጢአት ውስጥ ነው ያለሁት፣ ንስሐ መግባት ፈልጋለሁ የምትሉ inbox አድርጉልኝ። ስልኬንም የቴሌግራም ቁጥር አስቀምጥላችኋለሁ፣ ጻፉልኝ ማለት ነው። ጸልይላችኋለሁ፣ ከነፍሴ ከልቤ ጸልይላችኋለሁ። ሌላው ወላጆች ከዚህ ከሐሰት ትምህርት ልጆቻችሁን ጠብቁ፣ ልጆቻችሁን ጠብቁ። በመጨረሻ ማስተላልፈው መልእክት ወላጆች ሰው መንፈስ ነው፣ ነፍስ ነኝ፣ ነፍስ አለው፣ በስጋ ውስጥ ያድራል ከሚል ሐሰተኛ ትምህርት እንዲሁም እንደዚህ ሐሰት ፕሮፓጋንዳ ከሚነፉ የቀድሞ ዘማሪያን ልጆቻችሁን ጠብቁ። ለምን ይሄ ትምህርት ኃጢአትን የለም እያሉ ይኸው አሁን እሷ ትዘፍናለች አልኳቸው እኮ ለልጅሽ ዘፈን ነው የምታስተምረው ማለት ነው። ስለዚህ ኃጢአትን እያስተማሩ ልጆቻችሁን gay ና lesbian ያደርጉባቸዋል። ባሎች ሚስቶቻችሁን ጠብቁ። ለምን አመንዝራነትን ነው እነዚህ ሰዎች የሚያስተምሩት።
አመንዝራነትን ነው ማለት የሚያስተምሩት። እኔ personal life ውስጥ መግባት ስለማልፈልግ እንጂ ሶፊያ ብገባ እኔ ደብረ ዘይት ማን ነው ቶማስ ነው ቶም የሚባል ሆቴል ላይ የሆነ ሳልፍ አይቼ የሆነ አግዤሻለሁ። አንድ ቀን አጓጉል ነገር ውስጥ ሆነሽ ማለት ነው። እና ላቅልልሽ ብል በጣም ነው ማቀልሽ። አዎ ላቅልልሽ ብል በጣም ነው ማቀልሽ። መረጃ ያለኝ አውቃለሁ life ሽ። እኔን መናገር አልነበረብሽ። በጣም ይሄ ትክክል አላረግሽም። ስለዚህ እነዚህ ሰዎች ኃጢአት የለም ብለው ችግር ውስጥ እንዳይከቷችሁ ራሳችሁን ጠብቁ፣ ልጆቻችሁን ጠብቁ፣ ቤታችሁን ጠብቁ። ወደ እግዚአብሔር ቃል ተመለሱ። መልእክቴ ነው። ወዳችኋለሁ። ተባረኩ። ሻሎም።